በኋላ አባታችን ተክለ ሃይማኖት በየሀገሩ ሲመላለስ አንድ ቀን በባህር ዳር ተቀምጦ ሳለ ሰይጣን ከባህር ውስጥ ወጣ። ማወጣ? ሰይጣን ወጣ። ሰይጣኑም የአባታችንን ደቀ መዝሙር ያዘው። ማንን ያዘው? ደቀ መዝሙሩን ያዘው። አንተ ርኩስ መንፈስ ከልጄ ውጣ እያለ በመስቀል ምልክት በላዩ አማተበ። ከዛስ ሰይጣኑም ዛሩም ደቀ መዝሙሩን ትቶ፣ ማ ሰይጣኑ፣ ማ ዛሩ፣ ማንን ትቶ? ደቀ መዝሙሩን ትቶ ፈጥኖ ሸሸ። ሊያመልጥም ወደደ። ብፁዕ አባታችን አማተበበት። ወደ ባህሩ ሊገባ ባይቻለው በጥልቁ ባህር ወደብ ቆሞ ብፁዕ አባታችን ሄዶ በእጁ ያዘው። የዛን ጊዜ እጡ ወደቀና ኃይሉም ደከመና ለሁሉ በግልጥ ታየ። ብፁዕ አባታችንም ልጄን ለምን ትይዘዋለህ አለው። ሰይጣኑም ዛሩም፣ አሁን ይሄ ሰይጣንና ይሄ ዛር already ከልጁ ወጥቷል። Already ከልጁ ወጥቶ ባህር ውስጥ ሊገባ ሲል የተያዘ ነው። በግልጥ የታየ ነው እንጂ ልጁ አይደለም እያወራ ያለው። የተያዘው ልጅ አይደለም። ከልጁ የወጣው ሰይጣን ነው እያወራ ያለው። ወጥቷል already። ምክንያት ላይ ይህ የምለው already ወጥቷል ነው አይደለም? ወጥቷል። ከዛ ዛሩም ለእኔ እንደ ሰው ሁሉ መለስክልኝ፣ ስለዚህም እይዘው ዘንድ ደፈርኩ። ብፁዕ አባታችንም ስምህ ማን ነው አለው። ባህረ አልቅም ነው አለው። ብፁዕ አባታችንም እንግዲህ ከእኔ ጋር ትሄዳለህ ወይስ ወደ ማደሪያ ትመለሳለህ አለው። ከእንግዲህ ወዲህ ወደ ማደሪያ ለመመለስ አይቻለኝም፣ በማማተብህ ስልጣኔን ሽረዋልና አለው። ማ ሰይጣን፣ ማ ዛሩ አለው። አባታችን ተክለ ሃይማኖት ወስዶ ገርዞ ወደ ፍጹም ክርስቲያንነት ለወጠው። ስሙንም ክርስቶስ ሐሪው ብሎ ጠራው። ምን አደረገው? ገረዘው። ከዛ ፍጹም ክርስቲያን አደረገው። ከዛ ስሙንም ቀየረለት። ከዛስ ብፁዕ አባታችንን ሲያገለግለው ኖረ። ማ ሰይጣን፣ ማ ዛሩ። ከዛስ ከጥቂት ቀን በኋላም የምንኩስና ልብስ አልብሶ ምን ሆነ? ሰይጣኑ ተገረዘ፣ ክርስቲያን ሆነ። ከዛስ አገለገለ። ከዛስ መለኮሰ። ከዛስ ከጥቂት ቀን በኋላ የምንኩስና ልብስ አልብሶ ወደ በዓቱ አገባው። ይህችም ደብረ አስቦ ናት። ሞቶ መንግሥተ ሰማያት እስኪገባ ድረስ በተረፈው ዘመኑ ሁሉ መነኮሳቱን ደስ የሚያሰኝ እግዚአብሔርንም የሚወድ ሆነ። በአጭሩ አማርኛ ሞቶ መንግሥተ ሰማያት ገባ እስከሚገባ ድረስ መነኮሳቱን የሚያስደስት ሆነ። እኔ የገረመኝ ክርስቲያን ከመሆኑ በላይ፣ መንግሥተ ሰማያት ከመግባቱ በላይ በጣም የገረመኝ ነገር መገረዙ። በአጭሩ አማርኛ የዳነ ሰይጣን፣ መንግሥተ ሰማያት የገባ ሰይጣን፣ ይህ በወንጌል ላይ የተደረገ አመፃ ነው። ይህ በወንጌል ላይ የተደረገ ክህደት ነው። ክህደት ነው። መንግሥተ ሰማያት የገባ ሰይጣን የለም። ሰይጣን ሲጀመር spirit ነው። Spirit ከሆነ ምኑን ይዘው እንደገረዙት ኢየሱስ ነው ያውቀው። ይሄ ክፉ ነው። በእግዚአብሔር መንግሥት በክርስቶስ ወንጌል ላይ የተደረገ አመፃ ሰይጣንን አገኘው፣ አመለኮሰው። ስለዚህ በአጭር አማርኛ የኦርቶዶክስ እምነት ተከታይ የሆናችሁ ሰዎች የነፍስ አባት ስትይዙ ተጠንቀቁ። የመለኮሰውን ሰይጣን እንዳትይዙ። አሁን ማነብላችሁ።